ይካ።
ይበል ካህን።
ኦ ድንግል አዘክሪያ በመዘክር ዘኢይረስዕ ኩሎ።
ድንግል ሆይ የነገሩትን ከማይረሳ የለመኑትን ከማይነሳ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ አማልጂ።
አዘክሪ ድንግል ልደቶ እምኔኪ ዘተወልደ በቤተልሔም።
ድንግል ሆይ በቤተልሔም ካንቺ መወለዱን ነግረሽ አማልጂ። እሱንስ ኢየኀልቅ ልደቱ ኢይትመተር ልደቱ ወትረ ልደቱ ወትረ ይከውን ልደቱ ይለዋል። መወለዱ ለሰው ብለው ነው እና ለሰው ብለህ አይደለምን ብለሽ ነግረሽ አማልጂ።
ወዘተጠብለለ በአጽርቅት።
ጨርቅ በጎል በተወለደ ጊዜ ጨርቅ መልበሱን ነግረሽ አማልጂ። እሱንስ እንዘ ለርሑቃን ልብስ ይለዋል። ጨርቅ መልበሱ ለሰው ብሎ ነውና ጨርቅ መልበስ ለሰው ብለህ አይደለምን ብለሽ ነግረሽ አማልጂ።
ወአስተሟቅህዎ እስትንፋሰ አድግ ወላህም በመዋዕለ ቁር ወአሳትያ።
አዎ፣ ብርድ በሰለጠነበት ውርጭ በረታበት ዘመን አድግ ላህም እስትንፋሳቸውን እንደመገቡት እስትንፋሳቸውን እንዳሟሟቁት ነግረሽ አማልጂ። እሱንስ አዎ መበረዱ ለሰው ብሎ ነው፣ መበረድ ለሰው ብሎ አይደለምን ብለሽ ነግረሽ አማልጂ አማልጂ።
አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጐይዪ እምሀገር ለሀገር በመዋዕለ ሄሮድስ ርጉም።
ድንግል ሆይ ርጉም በሆነ በሄሮድስ ዘመን ከአንዱ ሀገር ወደ አንዱ ሀገር ከእሱ ጋር መሰደድሽን ነግረሽ አማልጂ። እሱንስ ውስተ ኩሉ በሐውርት መለኮቱ ይለዋል። መሰደዱ ለሰው ብሎ ነውና መሰደድ ለሰው ብሎ አይደለምን ብለሽ ነግረሽ አማልጂ። ርጉም አለው እና የሄሮድስን የሕፃናት እናት አባት ረግመውታል። መስፍን ንጉሥ ያለ እንደሆነ መስፍን ዘመን የሚቆጠረው በመስፍን በንጉሥ ነውና።
አዘክሪ ድንግል አንብዐ መሪረ ዘውኅዘ እምአዕይንትኪ ወረደ ዲበ ገጸ ፍቁር ወልድኪ።
ድንግል ሆይ ከዓይንሽ እየፈሰሰ በልጅሽ በወዳጅሽ በኢየሱስ ክርስቶስ ደረት ላይ የፈሰሰውን መሪር እንባ ነግረሽ አማልጂ። አዎ ነግረሽ አማልጂ። እመቤታችንን አራት ጊዜ አራት ጊዜ ጽኑ ጽኑ እንባ አግኝተዋታል። መጀመሪያ ሰይጣን መጥቶ ኦ ሄሮድስ፣ ሄሮድስ ሆይ ይህንን ዓለም እንደ ገል ቀጥቅጦ እንደ ሰም አቅልጦ የሚገዛ ንጉሥ ሕፃን ተወለደ አለው። ለዚህሳ ምን ይበጃል አለው። ለዚህስ ቄሳር አለ ብለህ ንገር። ሕፃናቱን በማር በወተት በፍትፍት አሳድጋለሁ። ለእናት ለአባት ርስት ጉልት አወርሳለሁ። ላም፣ በሬ፣ ፈረስ፣ በቅሎ፣ ወርቅ፣ ብር፣ እህል፣ ልብስ እሰጣለሁ ብለህ አዋጅ ንገር። 2 ዓመት፣ ዓመት ከመንፈቅ የሆናቸውን ወንዶች ልጆች ሰብስቦ እንዲያመጡልህ አዋጅ አውጅ። በዚህ መካከል እሱን ታገኘዋለህና አለው። ሄሮድስም ሰይጣኑ እንዳዘዘው አወጀ። ሕፃናቱን በማር በወተት በፍትፍት አሳድጋለሁ፣ እናት አባትን ለርስት ለጉልት አበቃለሁ፣ ላም፣ በሬ፣ ወይፈን፣ ጊደር፣ ልብስ፣ እህል፣ ወርቅ፣ ብር እሰጣለሁኝ ብሎ አዋጅ ነገረ። እበላው ማለት የማያመጣው ዕዳ የለምና ያላት የራሷን የሌላት ከዘመዷ ከዘመድ ከጎረቤት እየተዋሰች ሕፃናት ሰብስቦ አመጡለት። እሱም ሰብስቦ ባመጡለት ጊዜ 14,000 ሕፃናት አስፈጅተዋል። 14 ሕፃናት አሳርደዋል። መግደል ከጀመረ በነገረ ማርያም 40,000 ይላል። መግደል ከጀመረ አልተወም። ውሻውንም ድመቱንም ደም አስክሮት ያርድ ነበርና። አዎ ያ ሰይጣንም መጥቶ ምንተ ገብሩ እሉ ሕፃናት እለ አልቦሙ እከይ፣ ክፋት የሌላቸው እነዚህ ሕፃናት ምን አደረጉህ? እሱንማ አረባዊት በምትባል አገር ይዛ ትንከራተትልሃለች፣ ትንከራተትልህ የለምን አለው። ለዚህሳ ምን ይበጃል አለው። ሰራዊት ሰደ አስገድለው አለው። ከዚህም በኋላ እሱም 10 ባለአለቃ፣ 10 ቤት ጭፍራ፣ 10 ባለአለቃ ልብሳቸውን ምግባቸውን ብዙ ሰራዊት ልብሳቸውን ምግባቸውን ሰጥቶ ሄዳችሁ ያገኛችሁት እንደሆነ አትግደሉት፣ አምጡልኝ፣ አነ እትመረጐዞ በእዴየ፣ እኔ በእጄ ገለዋለሁኝና አላቸው። እነሱም ተነስቶ ሲሄዱ አልዓዛር እነሱም ተነስቶ ሄዱ። በከተማው አልዓዛር ይኖር ነበረ። ይህን ሰምቶ ሄዶ ዮሳኤን ዘመዶች እስራኤልን ሄሮድስ ሊያስፈጃቸው 10 ባለሰረገላ ብዙ ሰራዊት አዞ ሰደዋል አለው። ለዚህ አዞ ሰደዋል አለው። ዮሴፍም ዮሳኤም ከዚህ ሁሉ ሰራዊት ከዚህ ሁሉ ባለሰረገላ ባልቀድም የወደቁበትን እንኳ አይቼ ልምጣ ብሎ ተነስቶ ሄደ። ወተውህቦ ለዮሳ ኃይለ አንበሳ ይለዋል። እነሱ በ40 ቀን የደረሱትን እሱ በ3 ቀን ደርሰዋል። አዎ ሰይጣን ከጎዳና ቆይቶ ዮሳኤን ምንት ያረጉጸከ ወምንት ያጐግአከ ኢዘፈነው፣ ምን ያሮጥሃል? ምን ያስቸኩልሃል? ዘመዶች እስራኤልን እንደሆነ ሄሮድስ የላካቸው ሰራዊት አስቀድሞ ፈጅቷቸዋል አለው። እሱም ከዚህ ሁሉ ባለሰረገላ፣ ከዚህ ሁሉ እስር ቤት ጭፍራ አለቃ ባልቀድም የወደቁበትን እንኳን አይቼ ልምጣ ብሎ ተነስቶ ሄደ። ጥቂት እልፍ ቢል ከወንዙ ተቀምጠው እመቤታችን የሕፃኑን ስታጠባ፣ ሰሎሜ የሕፃኑን ልብስ ስታለቀልቅ ደረሰ። አሁን እስከዚህ ድረስ ዝም ብለሽ ተቀምጠሻልን? በናዝሬት ዘገሊላ በቤተልሔም ዘይሁዳ ሕፃን የያዘች ብላቴና ትገኛለችን? አሁንም ደረሱ አይደለምን? ተነስተሽ አትሄጂምን? አላት። በዚህን ጊዜ እመቤታችን ደንግጣ ሕፃኑን ነጥቃ ጡት አስጥላ ዓይኑን ከዓይኗ አፉን ከአፏ ገጥማ፣ ልጄ ወዳጄ ሆይ፣ አራዊት እንስሳት የማይቀበሉትን ረሃብ ጥም በሰው ሀገር መቀበሌ፣ ከእናቴ ከአባቴ ከዘመድ አዝማዴ መለየቴ፣ ከርስቴ ከጉልቴ መሰደዴ ላላድንህ ነውን ብላ ምርር ብላ አለቀሰች። ላላድንህ ነውን ብላ ምርር ብላ አለቀሰች። አዎ፣ ጌታም አይዞሽ እናቴ አያገኙኝም ብሎ እንባዋን በእጁ ጠርጎላታል። እንዘ ታንጌጊ ከመዝ አባላቲሁ በስሒም ሶበ ነጸራ ሕፃን ለወላዲቱ ማርያም ውኂዘ አንብዐ ኀሠሠ በአጽባዕተ እዱ ልምሉም ለአዘዛ ወይቤላ በቃሉ ጥዑም ኢይረክበኒ ሊተ እደወ ደም ርጉም በእንቲአየ ኢትብኪ እም እንዳለ ደራሲ። ከዚህም በኋላ ኦ ዮሳ፣ ኦ ዮሳ፣ ዮሳ ሆይ፣ ለአመጣጥህ ዋጋ ነበረ። ነገር ግን ባሕቱ በእንተ ዘአደንገጽካ ለእምየ ኑም ላዕለ እብን። አዎ ዮሳ ሆይ፣ ለአመጣጥህ ዋጋ ነበረ። ነገር ግን እናቴን ስላስደነገጥካት ይህንን የሚያጥቡበትን ድንጋይ ተንተርሰህ በትንሣኤ ዘጉባኤ ነፍስን ከሥጋ አዋሕጄ እስካስነሳ ድረስ ወደ ምስራቅ ፊትህን መልሰህ ተኛ አለው። እሱም ዲበ እለ ያዐጽቡ እብን ይላል። ፊቱን ወደ ምስራቅ መልሶ ነፍሱን ከሥጋው ለይተዋል። ዮሳ ወልደ ዮሴፍ ምንተ ገብረ ኃጢአተ ዘያደነግጸኪ ዜና በእንተ ዘአምጽአ ግብተ አኮኑ ጻድቅ በፍትሐ ጽጌኪ ሞተ። ለምንተ ድንግል ታረምሚ ሞተ በዝ ትዕግሥተ፣ ለምንተ ድንግል ታረምሚ ሞተ በዝ ትዕግሥተ ጸረ ተአምሪኪ ለአውዕዮ አዝንሚ እሳተ እንዳለ ደራሲ። ከዚህም በኋላ ሲሄዱ ሲሄዱ ውለው ከመንደር ደረሱ። ዮሴፍም እህል ውሃ ወደምናገኝበት ወደ መንደር እንጠጋ አላት። እኔስ አይሆንም፣ እነዚህ የአገር ሰዎች ክፉዎች ናቸውና ልጄን ለሕማም ለሞት አሳልፎ ይሰጡብኛልና አይሆንም አላት። አይሆንም አለው። ዮሴፍም አንድ ቀን እንኳ የኔን ቃል ተቀብለሽ አታውቂም፣ የኔን ቃል አንድ ቀን አትቀበይም አላት። ጌታም ኦ ዮሴፍ ኢትትናገራ ለእምየ፣ እናቴን አታስደንግጥ፣ እናቴን አታሳዝንብኝ አለው። እሱም ልጄን ያገኘው ነገር እኔንም ያገኛል ብሎ ደንግጦ ትቶታል። ከዚህም በኋላ እመቤታችን ከዚህም በኋላ ሲያድግ አብራው የምታድግ ኤልታ ዘአልባ አረፋት ይላታል። ሲያድግ አብራው የምታድግ ምላጭና መርፌ ያልነካት ሰብአ ሰገል የገበሩለት ቀሚስ ነበረችው። መጥተው ያችን ነጥቀው ሽፍቶች መጥተው ከሕፃኑ አውልቀው ነጥቀው ይዘዋት ሄዱ። ይዘዋት ሄዱ። እመቤታችንም ቆሞ ሲማከሩ አሁን የማን ሽፍታ ሌባ አዩኝ አላዩኝ ብሎ ቀምቶ ሸሽቶ ይሄዳል እንጂ ቆሞ ይማከራልን? ልጄን ሊገሉብኝ ነው ብላ አለቀሰች። ጌታም አይዞሽ እናቴ ሆይ፣ የዛሬ 33 ዓመት ከኔ ጋራ በቀኝ በግራዬ ከኔ ጋር አብሮ የሚሰቀሉ ናቸው እንጂ አሁን አያገኙኝምና አይዞሽ አላት። አይዞሽ አይዞሽ ብሎ እንባዋን ጠረገላት። እንባዋን ጠረገላት። አንድም የወርቅ ጫማ ነበረው ሕፃኑ። እመቤታችን ውሃ ልትለምንለት ሄዳ ስትመለስ፣ ውሃ ልትለምንለት ሄደች። ብትመለስ ውሃ ከለከሏት፣ ውሃ ከለከሏት። በዚህን ጊዜ ጌታችን ኢየሱስ ክርስቶስም እመቤታችን፣ አዎ፣ ጌታችን ኢየሱስ ክርስቶስ እመቤታችን የቆመችበትን ድንጋይ ስር ቢባርከው ውሃ ፈልቆ ጠጥቶ አጠጥቷቸዋል። ያቺም ውሃ ለእንግዳ ከሩቅ አገር ለሚመጣ ሰው የምትጣፍጥ፣ ለሀገሩ ሰዎች ግን የምትመር ናት። ሰሚዖ ሕፃን ለእሙ ገዓራ ባረከ ወከክሐ ወአንቅዐ ማየ እምታሕተ እግራ ወእምኔሃ ትስተ ለጽምአ መራር ወከመ ኢይስተይዋ ሰብአ ሀገር ለይእቲ ማይ አምረራ እንዘ ለዕሩቃን ፈውሰ ጥምተ ገብራ እንዲል። አንድም እመቤታችን ሕፃኑን ጥላ ለውሃ ልመና በሄደች ጊዜ የወርቅ ጫማ ነበረችው። ያችንም የወርቅ ጫማ ወሰዱበት። ከዚህም በኋላ እነዛ ሁለቱ ሽፍቶች ቆሞ ከተማከሩ በኋላ አንዱ ይህ አይጸበኒ ቀዊመ ዕርቃኑ ለዝ ሕፃን፣ ይህ ልጅ የንጉሥ ልጅ ይመስላል፣ ራቁቱን መቆሙ አሳዝኖኛልና እንመልስለት አለ። ይሄ ፈያታዊ ዘየማን በዕለተ ዓርብ በቀኙ የተሰቀለው ነው። አንዱ እኔስ መንጠቅ ከጀመርን ጀምሮ እንዲህ ያለ ልብስ አግኝቼ አላውቅምና ይህንን ወስደን ለአንዱ መስፍን፣ ለአንዱ ንጉሥ አበርክተን ብዙ ወርቅ ብዙ ብር የምንቀበልበት ነውና አልመልስለትም አለ። የፈያታዊ ዘየማንም ከናዝሬት ዘገሊላ እስከ ቤተልሔም ዘይሁዳ የቀማነውን የኔን ድርሻ ትወስዳለህና እንመልስለት ብሎ አስመልሶለት ለሕፃኑ አልብሶ ሕፃኑም ተሸክሞ 2-3 ኪሎ ሜትር ሸኛቸው። ከዚህም በኋላ ሽፍታው ወደቀ፣ ሰይፉ ተሰበረ፣ አዘነ። ጌታም ኦ ጥጦስ አዘንከኑ አለው። አዘንክን አለው። አዎን አለው። እመቤታችንም ምነው መልሰህ ሰይፉ ተሰባብሮበታልና መልሰህ ጠግነህ ስጠው አለችው። አምጣ ብሎ ሰይፉን እንደነበረ ጠግኖ አንድ አድርጎ ሰጥቶታል። ጌታም ተስፋውን ነግሮታል። አንተ ትቀድሞ ለአዳም በዊአ ውስተ ገነት፣ የዛሬ 33 ዓመት በቀኜ ትሰቀላለህ፣ አዳም ቀድሞ ገነት ትገባለህ ብሎ ተስፋውን ነግሮታል። ተስፋውን ነግሮታል። ተስፋውን ነግሮታል። ሶስተኛም ሲሄዱ ሲሄዱ ውለው ትማን ግብፅ ከምትባል ከተማ ደረሱ። ትማን ከምትባል ንግሥት ደጅ ደረሱ። እመቤታችንም ለሕፃኑ የሚበላውን ስጭኝ ብላ ለመነች። ያችም ንግሥት ትማን ፎቋ እንትን መከዳ ፎቋ ላይ ሆና ወደ ታች በመስኮት አቆልቁላ እያየች አንቺ ሴት ክፉ ነሽ አለቻት። ከዚህም በኋላ ዮሴፍ ለእመቦ ይሁብዎ ለእመ አልቦ ይእዝዝዎ። አዎ ለምን ትትናገሪ ነገረ ዘይነድፍ ልበ ከመ አሕፃ፣ እንግዳ ሲመጣ ቢኖር ይሰጡታል፣ ባይኖር እግዚአብሔር ይዘዝልህ ብሎ ያሰናብቱታል እንጂ እንደ ጦር ልብ ወግቶ የሚጥል ነገር ለምን ትናገሪያለሽ? አላት። ዘይመስል አላት። አንድም አላት። በዚህን ጊዜ ኮቲባ የምትባል ባሪያ ነበረቻት። እሷም ዘይመስል ኖላዊ አጣሊ፣ ይህ የፍየል እረኛ የመሰለ ሽማግሌ ለእሜቴ ለንግሥት ትዕማን እንዲህ ያለ መልስ ይመልስላታልን ብላ ከላይ መከዳውን እያነዋወጸች ሮጣ ወርዳ ሕፃኑን ኢየሱስ ክርስቶስን ከእመቤታችን እጅ ተቀብላ ከመሬት ጣለችው። ከመሬት ጣለችው። እመቤታችንም ልታነሳው ዝቅ አለች። ዮሴፍም ለእመቦ ኃይለ አምላክ ከመ ያርኢ ኃይሎ ዕድግዮ ወኢታሌልዮ። አዎ የአምላክነትም ስልጣን ካለው የአምላክነቱ ስልጣን ይግለጽባት እንጂ ተይው አታንሺው አላት። እመቤታችንም በከመ ውኅጠቶሙ ምድር ለዳታን ወለአቤሮን ከማሃ ተሐትኪ ብላ ብትጸልይ ያችን ንግሥት ምድር ተከፍታ ከነዙፋኗ ከነመከዳዋ ውጣታለች። ያችም ውጣታለች። ያችም ኮቲባ የተባለች ባሪያዋ የአውሬ ድብ የሚባል አውሬ ሆና ሄዳለች። ወባቲ ወልደ 5 ዓመት ይላታል። የ5 ዓመት ልጅ ነበራት። እሱም ተቆናጣጭ ዝንብ ሆነው ሄደዋል። ለእርዳታ የመጡ ጎረቤቶቿ፣ ዘመዶቿ ዝንጀሮ ጦጣ ሆነው የገዛ ዘመዶቻቸው እያባረሩ እያሳደዱ ዱር ገደል ሰዷቸዋል። አራተኛም አዎ ሰዷቸዋል። ከዚህም በኋላ እመቤታችን በዛ በሰላ ቤት ገብታ መንፈቅ ተቀምጣለች። መልአኩ ቅዱስ ተቀምጣለች። መልአኩ ቅዱስ ገብርኤልም መጥቶ ተድላ ደስታ በዝቶባችኋልና ተነሱ ሂዱ ብሏቸው ተነስተው ሄደዋል። አራተኛም እመቤታችን በዕለተ ዓርብ በእግረ መስቀል ሆና ለጌታ አልቅሳለች። ይህስ አይሁድ አያስቀርቧትም፣ ዲበ ገጸ ፍቁር ወልድኪ ላለው አይመችምና ብሎ እመቤታችን ዮሴፍ ኒቆዲሞስ ሲገንዙት በአልጋው ሸንኮር ላይ እየተንከባለለች አልቅሳለታለችና ዲበ ገጸ ፍቁር ወልድኪ ያሰኛት ይህ ነው።
አዘክሪ ድንግል ረኃበ ወጽምአ።
ድንግል ሆይ ረሃቡን ጥሙን ነግረሽ አማልጂ። እሱንስ ወሃቤ ሀብታት ለኵሉ በብዙኅ ኅብረ ላህዩ ይለዋል። መራቡ መጠማቱ ለሰው ብሎ ነው። መራብ መጠማት ለሰው ብሎ አይደለምን ብለሽ ነግረሽ አማልጂ።
ምንዳቤ ወሐዘነ ወኵሉ።
ምንዳቤ ወሐዘነ ችግሩን ሐዘኑን ነግረሽ አማልጂ።
ወኵሎ ዐጸባ ዘበጽሐኪ ምስሌሁ።
ከእርሱ ጋር የደረሰብሽን ጭንቅ መከራ ሁሉ ነግረሽ አማልጂ።
አዘክሪ ሣህለ ወአኮ ተሀጕሎ።
ድንግል ሆይ ይቅርታን አማልጂ፣ ጥፋትን ያይደለ። አዘክሪ ማለቱ ይቅርታን ነው እንጂ ጥፋትን አይደለምና።
አዘክሪ ምሕረተ ወአኮ መዓተ።
ድንግል ሆይ ምሕረትን አማልጂ መዓትን ያደለ። አዘክሪ ማለቱ ምሕረትን ነው እንጂ መዓትን አይደለምና።
አዘክሪ ለኃጥኣን ወአኮ ለጻድቃን።
ድንግል ሆይ ለኃጥአን አማልጂ ለጻድቃን ያደለ። አዘክሪ ማለቱ ለኃጥአን ነው እንጂ ለጻድቃን አይደለምና። እስመ ለነ ለኃጥአን ለእመ መሐርከነ ውእተ አሚረ ትሰመይ መሐሬ ወለጻድቃንሰ ምግባሮሙ ትምህሮሙ ወትየስዮሙ በከመ ጽድቆሙ እንዲል።
አዘክሪ ለርሱዓን ወአኮ ለንጹሐን።
ድንግል ሆይ በኃጢአት ለተዳደፉት አማልጂ። አዘክሪ ማለቱ ለንጹሐን ያደለ። አዘክሪ ማለቱ ለኃጢአተኞች ነው እንጂ ለንጹሐን አይደለምና።
ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሁንም ጎሳ ልቤ ቃለ ሠናይ ብለን ጀምረን ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም እስክንል ድረስ አነሳስቶ ላስጀመረን ለልዑል እግዚአብሔር ክብር ምስጋና እናቅርብለት። ይበሉ ሕዝብ።
አሜን።
አድርጎ ይበሉ።
ይካ።
ይበል ካህን።
አንብሮ እድ።
አንብሮ እድ። ቄሱ እስከዚህ ድረስ በመስቀል ይባርካቸዋል። በመስቀል እንዳከበራቸው ሲያጠይቅ ነው። ከእንግዲህ ወዲህ ያለውን በእጁ ይባርካቸዋል። እዱ የማኑ መዝራዕቱ ይለዋልና።
ነአኵቶ ለእግዚአብሔር በእንተ ኵሉ ጸጋ ዘወሀባ ወአሠልጠና ለእሙ።
ዘወሀባ ለእሙ፣ ለእናቱ ይህንን ጸጋ የሰጣት እግዚአብሔርን እናመስግነው። ህብስቱ ተለውጦ ሥጋ አምላክ፣ ወይኑ ተለውጦ ደመ አምላክ እንዲሆን ለእናቱ ይህንን ጸጋ የሰጣት እግዚአብሔርን እናመስግነው።
በላዕለ ዛቲ ቅዳሴ።
ወአሠልጠና በላዕለ ዛቲ ቅዳሴ፣ በዚች ቅዳሴ ላይ ያሰለጠናት እግዚአብሔር፣ በዚች ቅዳሴ ላይ እናቱን ያሰለጠነ እግዚአብሔርን እናመስግነው፣ እናመስግነው። ሐተታይስ እንደምን ነው ቢሉ በዚህ ዓለም ንጽሕ ጠብቀው ሰንበት አክብረው የሚኖሩ ሁለት ባልና ሚስት ነበሩ። ከዕለታት በአንዳቸው ቀን በዕለተ ሰንበት ፈቃዴን ፈጽሚልኝ አላት። ዛሬ ሰንበት ነውና አይሆንም አለችው። ግድ ብሎ ደረሰባት፣ ተጸነሰ። ጽንስም ቢሆን ይህ የሰይጣን እንጂ የመንፈስ ቅዱስ አይሆንም አለችው። ያ ሕፃን ተጸነሰ። 9 ወር ከ5 ቀን ሲሆነው ተወለደ። በተወለደም ጊዜ 3 ዓመት ሲሆነው ያ ሰይጣን መጥቶ ልጄን ስጭኝ አላት። እሷም ደንግጣ ወስዳ ለሊቀ ጳጳሳቱ ሰጠችው። ሊቀ ጳጳሳቱም ትምህርት ቤት አስገባው። 12 ዓመት ሲሆነው ቅዳሴ ገባ። ተንሥኡ ለጸሎት ሲል ሰይጣን በረቂቅ ነጥቆ ወስዶ ሲኦል አወረደው። ቄሱ ሰላም ለኵልክሙ ሲል እመቤታችን በረቂቅ ስልጣኗ ምስለ መንፈስከ ለማለት መልሳ አብቅተዋለችና ወአሠልጠና በላዕለ ዛቲ ቅዳሴ አለ።
ወለነኒ ዘረሰየነ ድልዋነ ንንብብ በኂሩቱ ወንፈጽም በሥምረቱ።
እኛንም በቸርነቱ አስጀምሮ በቸርነቱ አስጀምሮ በቸርነቱ እያስፈጸመን ልዑል እግዚአብሔርን እናመስግነው።
ዘሎቱ ስብሐት ወውእቱ ጠቢብ።
ዘሎቱ ስብሐት ለዘላለሙ ክብር ምስጋና ይገባዋል። ክብር ምስጋና ይግባለት።
ወውእቱ ጠቢብ።
ወውእቱ ጠቢብ፣ እግዚአብሔር አብን ጠቢብ ይለዋል። አዎ፣ አሕዛብ ድንጋይ አለዝበው እንጨት ቀርጸው ሲያመልኩበት ባየ ጊዜ፣ አዎ፣ ግዙፍ ግዙፍ አምላክማ ካማራቸው ልጄን በሥጋ አይተው አያመልኩበትምን ብሎ ልጁን ለልብሰተ ሥጋ ሰዶ ልጁን ከሥጋ ጋር አዋህደዋልና እግዚአብሔር አብን ጠቢብ ይለዋል። አንድም እግዚአብሔር ወልድን ጠቢብ ይለዋል። አዎ፣ ዲያብሎስ እሱም ራእዬን ጽሉም ገጼን ያየ እንደሆንማ ይቀርበኛልን ብሎ አዳምን በሥጋ ከይሲ ተሰውሮ ድል ነስቶት ነበረ። ጌታም ፍጹም ብርሃነ መለኮቴንማ ያየ እንደሆነ ይቀርበኛልን ብሎ በሥጋ ብእሲ ተሰውሮ ድል ነስቶታልና። እምከመ ኮነ ሰይጣን በጕሕሉት ውስተ ሥጋ ከይሲ ከማሁ ኮነ ድኅነቱ ለዓለም በተሰውሮተ ቃለ እግዚአብሔር ላዕሌነ ወበዘመድነ ወበድኅረተ መንፈስ ቅዱስ ላዕሌነ ወበውስቴትነ እንዲል። አንድም እግዚአብሔር መንፈስ ቅዱስን ጠቢብ ይለዋል። ሰው አምላክ መሆኑ አምላክ ሰው መሆኑ በግብረ መንፈስ ቅዱስ ነውና።
ለዓለመ ዓለም አሜን።
ለዘላለሙ ይሁንልን ይደረግልን፣ አሜን።
ይካ።
ይበል ካህን።
ወረከብኩ በውስቴታ ዘይብል ዘንተ ቅዳሴ ዘይቄድስ ካህን።
አዎ፣ በዚህ በቅዳሴ መጽሐፍ ውስጥ እንዲህ የሚል ጽሑፍ አገኘሁኝ ይላል። ይህንን ቅዳሴ የሚቀድስ ካህን።
አኮ ማርያምሃ ዘይቄድስ።
እመቤታችን ቅድስት ድንግል ማርያምን የሚቀድስ አይምሰለው።
አላ ውእቱ ይትቄደስ።
ራሱ ይቀደሳል እንጂ።
ወእለ ሰምዕዎ ኵሎሙ ይትቄደሱ።
የሰሙት ሁሉ ሰዎች ይቀደሳሉ እንጂ።
እስመ እግዝእትነሰ ማርያም ቅድስት ይእቲ ወትረ በሰማይ ወበምድር።
እመቤታችን ቅድስት ድንግል ማርያምስ ዘወትር በመላእክት በደቂቀ አዳም በሰማይ በምድር በሁሉ ፍጥረት ዘንድ ክብርት ናት፣ ክብርት ናትና እንዲህ ይላል። በዚህ በቅዳሴ መጽሐፍ ውስጥ እንዲህ የሚል ጽሑፍ አገኘሁ ይላል። ይህንን እመቤታችንን ቅዳሴ የሚቀድስ ካህን እመቤታችን ቅድስት ድንግል ማርያምን የሚያከብር የሚያገን የሚያመሰግን አይምሰለው። ራሱ ይከብራል፣ ይገናል፣ ይመሰገናል እንጂ እየሰሙትም ሰዎች ሁሉ ይከብራሉ፣ ይገናሉ፣ ይመሰገናሉ እንጂ እመቤታችን ቅድስት ድንግል ማርያም ዘወትር በመላእክት በደቂቀ አዳም በሰማይ በምድር በፍጥረቱ ሁሉ ዘንድ የከበረች ናት፣ የከበረች ናትና በዚህ በቅዳሴ መጽሐፍ ውስጥ እንዲህ የሚል ጽሑፍ አገኘው ይላል።
በረከተ ጸሎታ ውኩፍ ወሀብተ ረድኤታ ትሩፍ ወምሕረተ ፍቁር ወልዳ ምልዕተ አጽናፍ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን።
የልጇ ረድኤቷ በረከቷ ልመናዋ ክብሯ የልጇ የወዳጇ ቸርነት በሁላችን ላይ ለዘላለሙ ጸንቶ ይኑር አሜን።
አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን።
ይቆየን። የእመቤታችን የቅድስት ድንግል ማርያም ውዳሴ ቅዳሴ ደረሰ ተፈጸመ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።